ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን እንዴት ናቸው? የግብፁን ፕሬዝዳንት አብዱል ፈታህ አልሲሲን ለመግደል ከፍተኛ የሆነ ሴራ መኖሩን የግብፁም Egypt Independent ጋዜጣ በዘገባው አመልክተዋል። ይኸው ለግብፅ መንግስት ቅርብ የሆነው ጋዜጣ እንዳመለከተው ከሆነ ግድያውን ለመፈጸም ሴራ ወጥኖ ሲንቀሳቀስ የነበረው የሙስሊም ወንድማማቾች ህብረት ወይንም Muslim Brotherhood የተባለው ህቡዕ እስላማዊ የፖለቲካ ድርጅት ነው። በአሁኑ ሰዓት በግብፅ እጅግ ጥብቅ በሆነ ሚስጥራዊ ኔትወርክ የሚንቀሳቀሰው ሙስሊም ወንድማማቾች ወይንም የ Muslim Brotherhood ፓርቲ የአልሲሲም ቀንደኛ ጠላት ነው። ከዚሁ ጋር በተያያዘ በአሁኑ ሰዓት በአልሲሲ አስተዳደራዊ መዋቅር ውስጥ የተሰገሰጉት የ Muslim Brotherhood አባላት በፕሬዝዳንቱ ላይ የግድያ ድርጊት ቢፈጽሙ በኢትዮጵያ የውስጥ ፖለቲካ ላይ ምን አይነት አንድምታ አለው የሚለውን ጉዳይ በተመለከተ በሰፊው የምናደርሳችሁ ይሆናል። አብራችሁን ቆዩም። አልሲሲም በአሁኑ ሰዓት በከፍተኛ ጥበቃ ውስጥ መሆናቸው ታውቋል። የገዛ ጥላቸውን ሳይቀር የሚያምኑበት ሁኔታ አልተፈጠረም። በበርካታ ግብፃውያን ደም ውስጥ ያለው የአገሪቱ አንጋፋ ፓርቲ Muslim Brotherhood እሳቸውን በልዩ ጥንቃቄ ለማስወገድ እቅድ ነድፎ ሲንቀሳቀስ የቆየ መሆኑን የአገሪቱ እውቅ ጋዜጣ Egypt Independent በፊት ለፊት ገጹ በሰፊው አስፍሮ አስነብቧል። በዚህ በኩል ደስ ያላቸው ግብፃውያን የመኖራቸውን ያህል ክፉኛም የደነገጡም አሉ። መረጃውም በሚዲያው የፌስቡክ ገጽ ከተለቀቀ በኋላ በርካታ ኢትዮጵያውያን የዚሁም ሚዲያ የፌስቡክ ገጽ የሐሳብ መስጫ ሳጥን ወይንም comment page ላይ በመግባት ምነው ባደረገው ሲሉም ታይተዋል። ይህንን እውነታ ለመመልከት Egypt Independent የፌስቡክ ገጽ ላይ ገብቶ ዜናው ከሰፈረበት ገጽ ስር ያለውን comment በጥቂቱ ማንበቡ በቂ ነው። አልሲሲም ወደ ስልጣን ከመምጣታቸው በፊት ከቀድሞ የግብጽ ፕሬዝዳንት ሆስኒ ሙባረክ በህዝባዊ አመጽ መወገድ በኋላ Muslim Brotherhood የግብጽ ምርጫ አሸንፎ መንግስት እስከ መመስረት ደርሶም ነበር። በወቅቱም የ Muslim Brotherhood መሪ የነበሩት ሙሐመድ ሙርሲም የአገሪቱ ፕሬዝዳንት እስከ መሆንም ደርሰው ነበር። ከዚያ በኋላ ሙሐመድ ሙርሲም እና አብዱል ፈታህ አልሲሲም ከጀርባ በመከሩበት ወታደራዊ መፈንቅለ መንግስት እንዲወገዱ ተደርጎ ነበር። ወታደራዊው ኃይል የሙስሊም ብራዘርሁድን መሪ ወደ ዘብጥያ የወረወረው። ከዚያ በኋላ አልሲሲም የሙስሊም ብራዘርሁድን ኔትወርክ በጣጥሷል። በርካቶችም በጅምላ እንዲጨፈጨፉና በየእስር ቤቱ እንዲታጎሩ አድርገዋል። በሲናይ በረሃም እስከ ዛሬ ድረስ በዚህ ኃይልና በግብጽ መደበኛ ጦር መካከል ውጊያው እንደቀጠለ ነው። በየጊዜውም የሙስሊም ብራዘርሁድ ታጣቂዎች እየተገደሉም ነው። በዚህም ምክንያት በአልሲሲና በሙስሊም ብራዘርሁድ መካከል ያለው ውጥረት ዛሬም ድረስ እንደቀጠለ ነው። ይህንን ጉዳይ ለየት የሚያደርገው በራሳቸው በአልሲሲ መዋቅር ውስጥ የሙስሊም ብራዘርሁድ ደጋፊዎች ያሉ መሆናቸው ነው። በዚህም የአልሲሲን ሕይወት አደጋ ላይ ሊጥለው ይችላል ተብሎ ይገመታል። አልሲሲም የሙስሊም ብራዘርሁድ ቀንደኛ ጠላት በመሆናቸው እሱም ቢሆን እሳቸውን በጥብቅ የሚፈልጋቸው መሆኑን ስለሚያውቁም የጥበቃቸውን ሁኔታ በየጊዜው እያጠናከሩ ይገኛሉ። አልሲሲም አሁን ባለው ሁኔታ በግብጽ እጅግ በርካታ ጠላቶች ያሏቸው እጅግ ጨካኝ አምባገነን መሪ ናቸው። ለግብፃውያን ምንም አይነት የዲሞክራሲ መተንፈሻ ጭላንጭልን ያላሳዩና ስልጣን ላይ በቆዩባቸው ዓመታትም ሺዎችን በእስር ያጎሩ ብሎም ብዙዎችም በሞት ቅጣት ፍርድ ሕይወታቸውን እንዲያጡ ያደረጉ ሰው ናቸው። በተለይም ደግሞ በርካቶቹ ሕይወታቸውን እንዲያጡ የተደረጉት ሰዎች የሙስሊም ብራዘርሁድ አባል በመሆናቸው የአልሲሲንና የዚህን ድርጅት ግንኙነት በደም መፈላለግ ላይ የተመሰረተ አድርጎታል። እናም ሙስሊም ብራዘርሁድ ለአልሲሲም አንድም ቀን ተኝቶ አያውቅም። ሁሌም ቢሆን አድብቶ እየጠበቃቸውም ይገኛል። በዚህ ሂደት ውስጥ በ military ውም፣ በፖሊሱም፣ በደህንነቱም ሆነ ለእርሳቸውም ቅርብ በሆኑ ከፍተኛ የፖለቲካ ባለስልጣናት ሳይቀር በርካታም በመንግስታዊ መዋቅር ውስጥ የተሰገሰጉ የሙስሊም ብራዘርሁድ አባላት አሉ ተብሎ ስለሚፈራ አልሲሲም ሁሌም ቢሆን በስጋት የማጥራት ስራን እንደሰሩ ነው። ግን ደግሞ ሙስሊም ብራዘርሁድ በግብጽ ታሪክ ረጅም ውስብስብ የፖለቲካ ታሪክ ያለው በመሆኑ አልሲሲም በቀላሉ አለቅልቀው የሚደፉት የመዋቅር ስራ ሆኖ አልተገኘም። አልሲሲ ላይም በማናቸውም ሁኔታ ጥቃት ቢሰነዘር በኢትዮጵያ ፖለቲካ ውስጥ ምን አይነት አንድምታ አለው የሚለው ጉዳይ እዚህ ጋር ሊነሳ ይችላል። አሁን ባለው ሁኔታ ግብፃውያን የኢትዮጵያን የውስጥ ፖለቲካ እንደዚሁም ኢትዮጵያውያን ደግሞ የግብፅን የውስጥ ፖለቲካ በጥብቅ በመከታተል ላይ ይገኛሉ። ምክንያቱ ደግሞ የህዳሴው ግድብ ጉዳይ ነው። ግብፃውያኑ አሁን ባለው ተጨባጭ ሁኔታ ኢትዮጵያ ብትፈርስ ደስታቸው ወሰን የለውም። ይህም በመሆኑ አልሲሲም በአንድም ይሁን በሌላ መልኩ ህይወታቸው አደጋ ላይ ቢወድቅም ግብፅ የግድ የፖለቲካ ሽግግር ውስጥ መግባቷ አይቀሬ ነው። ይህ ከሆነ ደግሞ ከኢትዮጵያ ላይ አይኖቿን አንስታ የግድ በውስጥ የፖለቲካ ጉዳዮቿ ላይ ለማተኮር ትገደዳለች ማለት ነው። በዚህ ሂደት ውስጥ ኢትዮጵያ የህዳሴውን ግድብ ከግብፅ አንዳች ተጽዕኖ ውጪ በሆነ ሁኔታ አጠናቃ ወደ ስራ ለማስገባት በቂ ጊዜ ታገኛለች ማለት ነው። ኢትዮጵያ የአባይን ወንዝ ወደ ልማት እንዳታስገባ ማድረግ የቻለችው በሌላም በምንም ሳይሆን ኢትዮጵያ የውስጥ መረጋጋት እንዳይኖራት በማድረግ ብቻ ነው። እዚህ ጋር ማስታወስ የሚቻለው አንድ ሀቅ ቢኖር ደግሞ ኢትዮጵያ የህዳሴውን ግድብ ግንባታ መሰረት ጥላ በሙሉ አቅሟ ወደ ስራ የገባቸው ግብጽ በአረብ አብዮት እየተናጠች የመንግስት ለውጥ ምጥ ውስጥ በነበረችበት ወቅት ነው። ግብጾች ያን ጊዜ ነበር የህዳሴው ግድብ ግንባታ ሂደት ያመለጣቸው እንጂ ከመነሻው ርብርብ በማድረግ ዛሬም የውሃ ሙሊቱ ላይ የሚከራከሩበት ሁኔታ ባልነበርም። በርካታ ግብፃውያን የህዳሴውን ግድብ ሲያስቡት ያንን የለውጥ ዘመን ይረግሙታል። እነዚህ ሀቆች ሲታዩ የግብጽ የውስጥ ፖለቲካ ለኢትዮጵያ በአንድም ይሁን በሌላ መልኩ የራሱ የሆነ አንድምታ አለው። ከዚህም በተጨማሪም አልሲሲም ማለትም በራሳቸው በግላቸው ሳይቀርም ከባድ የሆነ ጸረ ኢትዮጵያ አቋም ያላቸው ሰው ናቸው። በስልጣን ላይ ባሉባቸው ተከታታይ ጊዜያት ኢትዮጵያን በወታደራዊ ጡንቻቸው ለማንበርከክ በግልጽ በአደባባይ ሲዝቱ የነበሩ ሰው ናቸው። ሁሉም አማራጭ በጠረጴዛ ላይ ነው በማለትም ድርድሩም ጦርነቱም በምርጫ ቅርጫት ውስጥ ያለ መሆኑንም በተደጋጋሚ ሲናገሩ ተስተውሏል። ኢትዮጵያ ጠብታ የአባይን ውሃ ብትነካም ያልቅላታል፣ ቀይ መስመራችንን አለፈች በማለትም በተደጋጋሚ አንዲት ሉዓላዊት ሀገር ላይ ወታደራዊ ዛቻን ሲያሰሙ የከረሙ ሰው መሆናቸው የሚታወቅ ነው። ብዙም ሩቅ ሳይባል በቅርቡም በአንድ ፕሮግራም ላይ ተገኝተው ባደረጉት ንግግር እንኳን ፕሬዝዳንቱም በዚሁ የሰሞኑ ማስፈራሪያ ንግግራቸው የግብፅን ውሃ ድርሻ ለመንካት መሞከር ሊያስከትል የሚችለውም ጥፋት ብዙ ነው። እኛም ጦርነትን የምናካሄደው በድርድር ነው። ከዚህ ያለፈ ነገር አንፈልግም። ነገር ግን ያም ሆኖ ማንም የግብፅን ጠብታ ውሃ ከነካም ያኔም ምላሻችን ምን ሊሆን እንደሚችል እናሳየዋለን። አሁንም ቢሆን እዚህ ጋር መታወቅ ያለበት ወሳኝ ቁም ነገር ቢኖር እኔም ይህንን ስል እያስፈራሩ አይደለም፣ ነገር ግን የኛ ውሃ የማይታለፍ ቀይ መስመራችን እንደሆነ መታወቅ አለበት ሲሉ ነበር የተናገሩትም። ፕሬዚዳንት አልሲሲም ጠብታ ውሃና ጠብታ ደማችን እኩል ነው። የአባይ ውሃ ድርሻችን የማይታለፍ ቀይ መስመራችን ነው። አባይ የለም ግብጽ የለችም። የአባይ ጉዳይ የግብጽ ህልውና ጉዳይ ነው የሚሉትና የመሳሰሉትን በርካታ ግነት የተሞላባቸውን አገላለጾችን በተደጋጋሚም ሲጠቀሙ የነበሩ መሪም ናቸው። ፕሬዝዳንቱም ከዚህ ባለፈም ከሱዳን ሉዓላዊ ምክር ቤት ፕሬዝዳንት አብዱል ፈታህ አልቡርሃን ጋር በመሆን ሱዳንን በመንደርደሪያነት ተጠቅሞ ኢትዮጵያ ላይ ወታደራዊ ጥቃትንም ጭምር ለመሰንዘር ብዙ ሲያሴሩም የነበሩ ናቸው። ይህንንም ዓላማቸውንም ለማሳካትም የሱዳንን አዲሱን መንግስት በግብጽ ፍላጎት ውስጥ ጠልፈው በማስገባትም የህዳሴውን ግድብ በተመለከተ ሱዳን የግብፅን carbon copy አቋም እንድታራመድ ያደረጉ መሪ እንደሆኑ እዚህ ጋር በግልጽ መታወቅ አለበትም። ሰውየውም በዚህ ሳያበቁም ሱዳን የኢትዮጵያን ግዛት እንድትወር በማድረግ ሱዳንና ግብጽ ወደ ድንበር ጦርነት ሲያመሩ በዚሁ አጋጣሚ ኢትዮጵያን ተደርበው ለማጥቃትም ሰፊ ስራን ሲሰሩም ነበር። በዚህም ከዚሁ ከሱዳኑ አደገኛ መሪ አብዱል ፈታህ አልቡርሃን ጋር በግል በፈጠሩት ወዳጃዊ ግንኙነት በሱዳን ምድር የግብጽ ሱዳን የጋራ ወታደራዊ ልምምድ እንዲደረግ ያደረጉም ጸረ ኢትዮጵያ መሪም ናቸው። ይህም ወታደራዊ ልምምድ Nile Eagles ወይንም የናይሎቹ ንስሮች በሚል ኢትዮጵያን ታሳቢ ያደረገ የጋራ የጦር ልምምድ መሆኑንም ጭምር በአደባባይና በግላጭም ተናግረዋል። እናም ይህ ሰው እንደሳቸው ሀሳብ ቢሆን ኖሮ ዛሬም የህዳሴው ግድብ በቦምባቸው ድምጥማጡ በጠፋ ነበር። ነገር ግን በመጨረሻው ሰዓት ሱዳኖች የአልሲሲን የጦርነት ግልቢያ ስላልፈለጉት የግድ ቁጭ ብለው መምከር ነበረባቸውና መከሩ። ከዚህ ቀደም በነበረው ዘገባችን እንዳመለከትነው ሱዳኖች ራሳቸውን ከግብጽ ጥድፊያ ገለል አድርገው በመምከር ነበር የአልሲሲን የውጊያ ሀሳብ በቅርቡ ያከሸፉት። ይህንን ሀቅ አረብ ኒውስ በሚገባም አጋልጦ ጽፎታል። በጊዜውም እንደተሰራጨው ዘገባ ከሆነ ሱዳናውያኑ ግብፃውያኑን ገለል በማድረግ ከኢትዮጵያ ጋር ጦርነት ውስጥ ብንገባ ምን ጥቅም ምንስ ጉዳት ይኖረዋል የሚለውን ጉዳይ ቁጭ ብለው መክረው ዘክረውበታል። በዚህ ሂደት ውስጥ ኢትዮጵያን አጥብቆ የሚጠላውና ኢትዮጵያን መውጋት አለብን በማለት የግብጽ ዋነኛ ስራ አስፈጻሚ ሆነው ሌተናል ጀነራል አብዱል ፈታህ አልቡርሃን ውጊያውን ደግፎ የቆመ መሆኑ ታውቋል። በሌላ አቅጣጫ ያለው የሱዳን ባለስልጣናት ቡድን ምላጭ ስቦ ጦርነት መጀመሩ ቀላል ነው። ነገር ግን ከዚያ በኋላ ግን ብዙም ያላሰብናቸው ጣጣዎች ስለሚከተሉ ባንጣደፍ ጥሩ ነው በማለት በጥብቅ መሞገታቸው ታውቋል። ከኢትዮጵያ ባሻገር የግብፅም ጉዳይ በዚሁም የሱዳናውያን ጥብቅ ውይይት ላይ የተነሳ መሆኑም ተመልክቷል። አንዳንድ የስብሰባው ተሳታፊ ሱዳናውያንም ግብጽ ጦርነቱ እንዲደረግ የምትፈልገው በራሷ ሜዳ ሳይሆን በኢትዮጵያና በሱዳን ምድር ነው። ምንም ይሁን ምን በመጨረሻም ኢትዮጵያና ሱዳን ሊነጣጠሉ የማይችሉ ጎረቤት ሀገር ናቸው። ጎረቤት ስለተጠላ ወይንም ስለተወደደ ሊቀየር የሚችል አይደለም። በመሆኑም የግብፅን ጥድፊያ ተከትለን በነፋስ ከምንነዳና በኋላም የማይታወቅ አዘቅት ውስጥ ከምንወድቅ ጥንቃቄ ያስፈልገናል ማለታቸውን የቀድሞው የአረብ ኒውስ ዘገባ አመልክቷል። ይህም በመሆኑ በጊዜው የአልሲሲም ሱዳንን ተጠቅሞ ኢትዮጵያን የመውጋት እቅድ ሳይሳካ ቀርቷል። ሰናይ ጊዜም።